እንዴት እንደምትጀምሩ ከምታስቡት በላይ አስፈላጊ ነው። ጉዳዩ ስለ ልማዶች ወይም ልምዶች ብቻ አይደለም። ተከትሎ ለሚመጣው ነገር ሁሉ መለኮታዊ መሰረትን ስለመጣል ነው። እግዚአብሔር ዛሬ ለእናንተ ያቀደውን በዚህ ቅጽበት አስባችሁ ታውቃላችሁ? በኤርምያስ 29:11 ላይ እግዚአብሔር ስለ ዕጣ ፋንታችሁ፣ ስለ ወደፊታችሁና ለእናንተ ስላለው ዕቅድ በቀጥታ ይናገራል። ለእናንተ የማስባትን ሐሳብን ያውቃለሁ፣ ፍጻሜና ተስፋ እሰጣችሁ ዘንድ የሰላም ሐሳብ ነው እንጂ የክፉ ነገር አይደለም ይላል። ከእንቅልፋችሁ ተነስታችሁ ትኩረትን የሚከፋፍሉ ነገሮች ውስጥ ከመግባት ይልቅ በየማለዳው በእግዚአብሔር ቃል ብትጀምሩስ? በኤርምያስ 29:11 ላይ ካለው እውነት ጋር ሐሳባችሁን፣ ድርጊታችሁንና ቀኑን ሙሉ ብታስማሙስ? ይህ የእናንተ ፈርቀዳጅ ጅማሬ ሊሆን ይችላል። ከእንቅልፋችሁ ስትነቁ የመጀመሪያው ውጊያችሁ ከሁኔታዎቻችሁ ጋር አይደለም፣ ከአእምሯችሁ ውስጥ ከሚከሰቱት ሐሳቦች ጋር እንጂ። በእንደዚህ ያሉ ጊዜያት እግዚአብሔር ለሕይወታችሁ ያለውን ዓላማ ማሳሰቢያ ያስፈልጋችኋል። ኤርምያስ 29:11 የሚነበብ ጥቅስ ብቻ አይደለም፣ ስለ ወደፊቱ ጊዜያችሁ የሚናገር ከእግዚአብሔር የተሰጠ መግለጫ ነው እንጂ። ዛሬን እንደ ሌላው ቀን በተለመዱ ተግባራትና ተግዳሮቶች የተሞላ እንደሆነ ልትመለከቱት ትችላላችሁ። ነገር ግን እግዚአብሔር እንደ ታላቅ ንድፍ አካል ያየዋል። ለእናንተ ያለውን ዓላማ ወደ መፈጸም የሚደረግ ጉዞ አድርጎ። በቃሉ ውስጥ ያለውን እርግጠኝነት አስተውሉ። እቅዶቹን አውቃለሁ። እግዚአብሔር ስለ ወደፊታችሁ አይገምትም፣ ያውቀዋል። እውቀቱ በጊዜ የተገደበ አይደለም፣ ወይም በሚያጋጥሟችሁ መሰናክሎች የተደናቀፈ አይደለም። የእግዚአብሔር እቅዶች እናንተን ለማበልጸግ የተነደፉ ናቸው። በቁሳዊ ነገሮች ብቻ ሳይሆን በመንፈሳዊ፣ በስሜታዊና በአእምሮ። የእሱ የብልጽግና ፍቺ ሰላምን፣ ደስታን፣ ጠንካራ ግንኙነቶችንና የዓላማችሁን ፍጻሜ ያካትታል። እግዚአብሔር ለእናንተ መለኮታዊ ዕቅድ እንዳለው አምናችሁ ስትጀምሩ እይታችሁን ይለውጣል። ከአሁን በኋላ ያለ ዓላማ እየተንቀሳቀሳችሁ አይደለም፣ ከሰማያዊ ዓላማ ጋር አብራችሁ እየተጓዛችሁ እንጂ። ሕይወት እርግጠኛ ያልሆኑ ነገሮችን ወደ መንገዳችሁ ይጥላል። አንዳንድ ቀናት በእሳት ውስጥ እንደ መራመድ ሊሰማችሁ ይችላል። ነገር ግን በዚያን ጊዜም ቢሆን የእግዚአብሔር እቅዶች ለእናንተ ጥቅም እየሰሩ ነው። ኤርምያስ 29:11ን በየማለዳው በሕይወታችሁ መናገር የወደፊቱን ጊዜ ከሚይዘው ፈጣሪ ጋር ውይይት ውስጥ መግባት ነው። ስለ መልካምነቱና ለእናንተ ያዘጋጀውን ተስፋ እያስታወሳችሁ ማለት ነው። በማወጅ እያንዳንዱን ቀን አስቡ። እግዚአብሔር ሆይ፣ ዛሬ ለእኔ ያደረግከውን እቅድ ስለምታውቅ አመሰግናለሁ። አንተን አምናለሁ። ምክንያቱም እቅዶችህ እኔን ሊያበለጽጉኝ፣ ተስፋ ሊሰጡኝና ወዳዘጋጀህልኝ ወደፊት እንዲመራኝ ነውና። ይህ ቀናችሁን በእምነትና በሰላም ያስተካክላል። የእግዚአብሔርን እቅድ ማመን እያንዳንዱ ቀን አልጋ ባልጋ ይሆናል ማለት አይደለም። እንዲያውም ኤርምያስ 29 የተጻፈው እስራኤላውያን በግዞት በነበሩበት ወቅት ማለትም በጣም በአስቸጋሪ ጊዜ ነበር። ነገር ግን በመከራቸው ውስጥ እንኳን እግዚአብሔር እቅዶቹ እንዳልተሰበሩ አረጋግጦላቸዋል። ለእናንተም ተመሳሳይ ነው። ፈተናዎች ወይም እርግጠኛ ያልሆኑ ነገሮች እያጋጠሟችሁ ቢሆንም የእግዚአብሔር እቅድ አሁንም በእንቅስቃሴ ላይ ነው። እሱ ከትዕይንቱ በስተጀርባ እየሰራ ነው። እያንዳንዱን ዝርዝርም ለእናንተ ስኬት እያደራጀ ነው። በዚህ መረዳት ቀናችሁን ስትጀምሩ ጠንካራ ትሆናላችሁ። ካሁን በኋላ የሁኔታዎች ሰለባ አይደላችሁም፣ ነገር ግን የዓላማ ዕቃ ናችሁ። ፈተናዎች እንኳን ሳይቀር እግዚአብሔር ማንነታችሁን ለመቅረጽ እንደፈቀደው የሚቀርጿችሁ መሳሪያዎች ናቸው። ኤርምያስ 29:11 ሕይወታችን ትርጉም ያለው መሆኑን ስለሚያስታውስ በጥልቅ ያስተጋባል።
እኛ ያለን ብቻ ሳይሆን እግዚአብሔር ባዘጋጀው ዓላማ እየበለጸግን ነው። እያንዳንዱ ቀን ወደ ተስፋዎቹ ፍጻሜ የሚያመራ እርምጃ ነው እና ሁልጊዜ ጠዋት ራሳችሁን ከእሱ እቅድ ጋር ለማስተካከል እድል ነው። የእግዚአብሔር እቅዶች ሁልጊዜ በአንድ ሌሊት አይገለጡም። ሁልጊዜ ጊዜ ይወስዳሉ። ነገር ግን በፍጹም ጊዜው እያንዳንዱ ወቅት የተትረፈረፈ የሚሆን እጦት ወደ ተስፋ ቃሉ እናንተን ለማቅረብ የእሱ ንድፍ አካል ነው። ቀናችሁን በዚህ አስተሳሰብ ስትጀምሩ በዚህ ዓለም ውስጥ ምንም ሊወስድባችሁ የማይችል ሰላም ታገኛላችሁ። የኤርምያስ 29:11ን ኃይል በትክክል ለመረዳት ጽሑፉን ከማንበብ አልፈው ወደ ውስጣችሁ እንዲገባ አድርጉ። በራሳችሁ ላይ በእግዚአብሔር ጥበብ ታመኑ። ሙሉን ምስል ላታዩት ትችላላችሁ፣ ግን እርሱ ይመለከታል። የእምነታችሁን ውጤት፣ የመታዘዛችሁን ፍሬና የሚጠብቃችሁን ደስታ ያያል። ቀናችሁን በዚህ የተስፋ ቃል መጀመር የእምነት ተግባር ነው። ሁኔታዎች ግልጽ ባልሆኑ ጊዜም እንኳ የወደፊታችሁን በሚይዘው አምላክ ላይ እንደምትተማመኑ የሚያሳይ ነው። እግዚአብሔር ወደፊት በተስፋ ወደ ተሞላው እንደሚመራችሁ ማመን ወደ ቀናችሁ የምትቀርቡበትን መንገድ ይለውጣል። የምትወስዱት እርምጃ ሁሉ ወደ ቃሉ የጉዞ አካል ይሆናል። በኤርምያስ 29:11 ላይ በየጠዋቱ ማሰላሰሉ በጣም አስፈላጊ የሆነው ለዚህ ነው። የእናንተን ሐሳቦች፣ ድርጊቶችና አመለካከት እንዲቀርጽ አድርጉ። ሙሉ ቀናችሁን የምትመለከቱበት መነጽር ይሁን። ኤርምያስ 29:11ን በልባችሁ ይዛችሁ ስትነቁ ለሌላ የዕለት ተዕለት የተለመደ ሥራ እየተዘጋጃችሁ አይደለም። ለሕይወታችሁ ከእግዚአብሔር ፍቃድ ጋር ለመራመድ እየተዘጋጃችሁ ነው። ራሳችሁን ለመንፈሳዊነት ስኬት፣ መለኮታዊ ሹመቶችና የእግዚአብሔርን ሞገስ ባልተጠበቁ መንገዶች ለማሳየት እየተዘጋጃችሁ ነው። ቀናችሁን በእግዚአብሔር ኃይል ለመጀመር ኃይል አለ፣ ምክንያቱም ለሚመጡት ፈተናዎች ሁሉ ያስታጥቃችኋል። በራሳችሁ ጥንካሬ ሳይሆን የወደፊት ሕይወታችሁን በእጁ በሚይዘው በእሱ ተስፋዎች። እያንዳንዱ ጠዋት ለሕይወታችሁ ያለውን የእግዚአብሔር ዕቅድ እንደገና ለመቀበልና እዚህ በአጋጣሚ እንዳልሆናችሁ ለማስታወስ ዕድል ነው። ያለ ዓላማ በሕይወት ውስጥ እየተንከራተታችሁ አይደለም። እግዚአብሔር በዚህ ቅጽበት፣ በዚህ ወቅት በምክንያት አስቀምጧችኋል። በኤርምያስ 29:11 ቀናችሁን ስትጀምሩ ከዚህ መለኮታዊ ምክንያት ጋር ተስማምታችሁ ለመኖር መርጧችኋል። እያንዳንዱን እርምጃ እንደሚመራችሁ በመተማመን እግዚአብሔር ባዘጋጀላችሁ አቅጣጫ ለመጓዝ ትመርጣላችሁ። ኤርምያስ 29:11 የገባውን ቃል በልባችሁ ይዛችሁ በየማለዳው ስትነቁ በእግዚአብሔር ምሪት ውስጥ እየጠለቃችሁ ነው። ሕይወታችሁን ከመጀመሪያው እስከ መጨረሻ ካዘጋጀው ወደ ዘላለማዊ ጥበቡ እየተገናኛችሁ ነው። ከእግዚአብሔር ዕቅድ ጋር መራመድ ማለት እያንዳንዱ ጊዜ ቀላል ይሆናል ማለት አይደለም። ወደ ዕጣ ፋንታችሁ የሚወስደው መንገድ ብዙ ጊዜ ፈተናዎች፣ እንቅፋቶችና የጥርጣሬ ጊዜያት ይገጥሟችኋል። እምነት የሚመጣው እዚህ ላይ ነው። ከሚያጋጥሟችሁ መሰናክሎች፣ መዘግየቶች ወይም ተስፋ መቁረጥ ይልቅ የእግዚአብሔር ዕቅድ ትልቅ እንደሆነ ማመን። የሚያጋጥሟችሁ ፈተናዎች ሁሉ እናንተን የማጥራት ሂደት አካል ነው። እሱ ላዘጋጀው ዝግጁ እንድትሆኑ ያደርጋችኋል። በኤርምያስ 29 ላይ ይህን የተስፋ ቃል የተቀበሉትን እስራኤላውያንን እንመልከት። በምርኮ በግዞት ሀገር ቤት ብለው ከጠሩት ምድር ርቀው ነበር። በእነሱ እይታ ሁሉም ነገር የጠፋ ይመስላል። የወደፊት ዕጣ ፋንታቸው እርግጠኛ አልነበረም እና አሁን ያላቸው ዕድል ካሰቡት ብልጽግና የራቀ ነበር። እግዚአብሔር ግን አልተዋቸውም። በነቢዩ ኤርምያስ በኩል አንድ ቃል ልኮላቸዋል። ይህ ቃል ተስፋ መቁረጥን ያቋረጠ ሲሆን በግዞት ውስጥም ቢሆን የእሱ ዕቅድ አሁንም እንደቀጠለ አስታውሷቸዋል። ዛሬ ራሳችሁን ተመሳሳይ ሁኔታ ውስጥ ልታገኙት ትችላላችሁ። ምናልባት እናንተ እንደጠበቃችሁት ሕይወት አልተለወጠም። ምናልባትም ምንም ወደፊት የሚሄድ የማይመስል ወቅት ላይ እንዳላችሁ ይሰማችሁ ይሆናል። ሆኖም እግዚአብሔር ለእስራኤላውያን በግዞት ውስጥም ቢሆን ዕቅዱ እንዳልተቋረጠ ሁሉ በዚህ ሰሞን ለእናንተ ዕቅድ አለው። እንደ ኤርምያስ 29:11 የተስፋ ቃል አሁን ያላችሁበት ሁኔታ የመጨረሻ መዳረሻችሁን አይገልጽም። ምንም ነገር እንዳልተከሰተ በሚመስልበት ጊዜም እንኳ የእግዚአብሔር እቅድ በመገለጥ ላይ ነው። ቀናችሁን በዚህ አስተሳሰብ መጀመር ሁሉንም ነገር ግልጽ ያደርገዋል። የሆነ ነገር እንዲከሰት ብቻ አይደለም እየጠበቃችሁ ያላችሁት። በእግዚአብሔር መለኮታዊ ሂደት ውስጥ በንቃት እየተሳተፋችሁ ነው። እያንዳንዱ ቅጽበት ከዓለማዊ እስከ ተአምራዊው የታላቁ እቅድ አካል ነው። እግዚአብሔር ሁሉን እንደሚቆጣጠር በማወቅ ከእንቅልፋችሁ ስትነቁ፣ መዘግየቶች እንኳን ዓላማ እንዳላቸው አውቃችሁ በልበ ሙሉነት ትጓዛላችሁ። ተግዳሮቶችን እንደ የእድገት ዕድሎች ማየት ትጀምራላችሁ እና እያንዳንዱ የተዘጋ በር እግዚአብሔር ወዳዘጋጀላችሁ ወደተሻለ ነገር ይመራችኋል። በኤርምያስ 29:11 ውስጥ ካሉት በጣም ጥልቅ እውነቶች አንዱ የእግዚአብሔር እቅዶች ከምትጠብቁት ነገር ጋር ባይጣጣምም ሁልጊዜ ለእቅዳችሁ የሚሰሩ መሆናቸው ነው። አንዳንድ ጊዜ ሕይወት እንዴት መገለጥ እንዳለበት የራሳችን ሐሳቦች አለን። ግን የእግዚአብሔር እቅድ ከእኛ የተለየ ከሆነ ምን ይሆናል? መንገዱ ከፍ ያለ እንደሆነ እናምናለን ወይስ ከራሳችን መረዳት ጋር ተጣብቀን እንበሳጫለን? ነገሮች እንዳሰባችሁት ካልሄዱስ? ትክክለኛው የእምነት ፈተና ይህ ነው። ሁሉም ነገር በእቅዱ መሰረት ሲሄድ እግዚአብሔርን ማመን ቀላል ነው። ሕይወት ያልተጠበቁ መንገዶችን ስትከተል ግን በጣም ከባድ ይሆናል። ነገር ግን አስታውሱ፣ እግዚአብሔር በሕይወታችሁ ባልተጠበቀ ክስተት አይገረምም። ከመወለዳችሁ በፊት እያንዳንዱን ክስተት ያውቅ ነበር። ማንኛውንም መሰናክል የሚያልፍበትን መንገድ አዘጋጅቷል። በምትሄዱበት ጊዜ እቅዶቹን እያስተካከለ አይደለም፣ መጨረሻውን ከመጀመሪያው አይቷል። በኤርምያስ 29:11 ልባችሁን በማድረጋችሁ ምንም ይሁን ምን የእግዚአብሔር እቅድ አሁንም በእንቅስቃሴ ላይ ነው እና ጥሩ ነው። እግዚአብሔር ለእናንተ ያለኝን እቅድ አውቃለሁ ሲል በአጠቃላይ ቃላት እየተናገረ አይደለም። እሱ በቀጥታ እየተናገረ ያለው ለሕይወታችሁ፣ ለዓላማችሁ፣ ለስጦታዎቻችሁና ለችሎታዎቻችሁ ነው። የእሱ እቅዶች ለእናንተ ተስማምተው የተሰሩና ከግዙፉ የመንግስቱ አጀንዳ ጋር የተሳሰሩ ናቸው። የተደላደለ ኑሮ ለመኖር ብቻ አይደለም እዚህ ያላችሁት። እዚህ የመጣችሁት ለእግዚአብሔር መንግስት ተጽዕኖ ለመፍጠር ነው። ዓላማችሁ በምድር ላይ ያለው መለኮታዊ ተልእኮው አካል ነው። እያንዳንዱ ቀን ለዚያ ተልእኮ አስተዋጽኦ ለማድረግ እድል ነው። ከእንቅልፋችሁ ስትነቁ ኤርምያስ 29:11ን በሕይወታችሁ ላይ ስታውጁ ራሳችሁን ከእግዚአብሔር ዘላለማዊ ዓላማ ጋር ታስማማላችሁ። ሕይወታችሁ ለክብሩ ዕቃ ወደ ሆነችበት መለኮታዊ አጋርነት ትገባለች። እውነተኛ ብልጽግና የሚገኘው በሀብት ወይም በማዕረግ ሳይሆን እግዚአብሔር ለሕይወታችሁ ያለውን ዓላማ በመፈጸም ላይ ነው። ይህ አይነቱ ብልጽግና ዓለም የማይሰጠውን ሰላምና ሁኔታዎች ሊወስዱት የማይችሉትን ደስታን ያመጣል። በኤርምያስ 29:11 ቀናችሁን መጀመር ተግዳሮቶችን ማስወገድ ሳይሆን አምላክ ከእናንተ ጋር እንደሆነ በመተማመን እነሱን መጋፈጥ ነው። ሙሉን ምስል ማየት በማይችሉበት ጊዜ እንኳን እጁ እየመራችሁ ነው። ነገሮች የዘገዩ ቢሆኑም እንኳን የእሱ ጊዜ ፍጹም ነው። የእግዚአብሔር እቅዶች ጥሩ ናቸው፣ ግን ሁልጊዜ ምቹ አይደሉም። ለእድገታችሁ የመለጠጥና የፈተና ወቅቶች አስፈላጊ ናቸው። እስራኤላውያን የአምላክን ተስፋ ቃል ፍጻሜ ከማግኘታቸው በፊት ለ70 ዓመታት በግዞት እንደቆዩ ሁሉ እናንተም እሱ ያዘጋጀውን ከመመልከታችሁ በፊት አስቸጋሪ ወቅቶችን ማየት ያስፈልጋችሁ ይሆናል። ግን ልባችሁ አይሸነፍ። እነዚያ ወቅቶች መጨረሻ አይደሉም። እነሱ ለሚመጣው ነገር ዝግጅት ናቸው። በኤርምያስ 29:11 አስተሳሰብ ቀናችሁን ስትጀምሩ ፈተናዎችን በተለየ መንገድ ማየት ትጀምራላችሁ። እግዚአብሔር እናንተን ለመቅረጽ እያንዳንዱን ሁኔታ እየተጠቀመበት እንደሆነ ይገባችኋል። እሱ ላሉት እቅዶች እየተዘጋጃችሁ ነው እና ይህ ዝግጅት ብዙ ጊዜ በእሳት ውስጥ ማለፍን ያካትታል። ነገር ግን መልካሙ ዜና ይኸውና፣ እግዚአብሔር ፈጽሞ በእሳት ውስጥ ብቻ እንድትገቡ አይፈቅድም። እንደ ወርቅ እየጠራችሁ እምነታችሁን እያጠናከረ በየወቅቱ ከእናንተ ጋር ነው። የእግዚአብሔር ተስፋዎች እርግጠኛ ናቸው እና እቅዶቹም አይወድቁም። እርሱ እናንተን ለማበልጸግና ተስፋና የወደፊት ጊዜን ለመስጠት እቅድ እንዳለው ከተናገረ እነዚያ እቅዶች በእንቅስቃሴ ላይ መሆናቸውን እርግጠኛ መሆን ትችላላችሁ።
ኤርምያስ 29:11ን በሕይወታችሁ ላይ በየቀኑ ተናገሩት። የእናንተን ሐሳቦች፣ ድርጊቶችና የሚጠበቁ ነገሮች እንዲቀርጹ አድርጉ። ተግዳሮቶች በሚፈጠሩበት ጊዜ የእግዚአብሔር ዕቅድ አሁንም እየሰራ መሆኑን አስታውሱ። ለእናንተ ያለው ሐሳብ ጥሩ እንደሆነ ለራሳችሁ አስታውሱት። ስትፈተኑ የገባውን ቃል ተስፋ አስታውሱ። ቀናችሁን በእግዚአብሔር ቃል መጀመር እይታችሁን ይለውጣል። እግዚአብሔር ለእናንተ እንጂ በእናንተ ላይ እንዳልሆነና መንገዱን ለማዘጋጀት አስቀድሞ እንደሄደ እወቁ። ስለዚህ ወደ እያንዳንዱ ቃል ስትገቡ በኤርምያስ 29:11 የገባውን ቃል ጠብቁ። በማይታዩበት ጊዜም እንኳ የእግዚአብሔር ዕቅዶች እየተፈጸሙ መሆናቸውን እመኑ። ወደ አምላካዊ ዕጣ ፋንታው እየመራችሁ እንደሆነ አውቃችሁ በእምነት ተመላለሱ። እያንዳንዱ ቀን ከሕይወታችሁ ካለው ፈቃድና ዓላማ ጋር የተስተካከለ አዲስ ጅምር ይሁን። ጌታ ይባርካችሁ፣ ያበርታችሁ እና እያንዳንዱን እርምጃ ይምራችሁ። በዕቅዶቹ ሙላት ስትራመዱ በረከቶቹ ይድረሳችሁ። አሜን።